የገብርኤልን ከርስ የገብርኤልን ኩላሊት እያልክ ነው የምትጠራው። ገብርኤል ኩላሊት አለው ወይ?
ጨጓራ።
ሰላም ለኩልያቲከ ይላል። አሁን ገብርኤል ኩላሊት አለው? ያ መልክ የሚባለው ዜማ የምንሰራበት ጸናጽል መቋሚያ እንዲህ ስንወዘወዝ የምናድርበት።
እሺ።
ለመልክከ ይላል። የገብርኤል መልክ አለው? ለሰኮናከ ይላል። ሰኮና አለው? ለገቦከ ይላል። ለወገብህ ወገብ አለው? እንዴት ነው ያዩት ገብርኤልን? በመላእክት ጋር በተገናኘ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰጠው ትምህርት የሚዜመው ዜማ ስንመለከተው መላእክቱ የተፈጠሩበትን ዓላማ የሳተ ድምፅ አውጥቼ ደገምኩት እንጂ ይህንን ድግምት እንደዚህ ድምፅ አውጥተህ ከደገምከው መብረቅ ይመታል ተብለህ ማስፈራሪያ ይነገርህ ነበር በአባቶች። ሰግዳለሁ እየተባለ አደል ገብርኤል ቤተክርስቲያን ላይ ሲዘመር የሚታደረው፣ ሲሰገድ የሚታደረው። ስለዚህ ገብርኤል ቤተክርስቲያን ሄደን እግዚአብሔርን ነው የምንጠራ ለሚሉ ክርስቲያኖች በግዕዝ ተሸውደዋል። አባቶች በግዕዝ በጣም አጭበርብረዋቸዋል። ስለዚህ ገብርኤል ቤተክርስቲያን ብሎ በመጀመሪያ ደረጃ የለም፣ የገብርኤል ቤተክርስቲያን የሚል በመጽሐፍ ቅዱስ የለም። ቤተክርስቲያን የክርስቶስ አካል ነች። ቤተክርስቲያን በክርስቶስ ደም ላይ ሰውን በቃ እንደ ጎርፍ ነው እየሰበሰበ የሚያመጣው።
ምን ማለት ነው ደግሞ እሱ?
ህዝብ ሰብስብ ይባላል። ህዝበ ግዕዝ ማለት ህዝብን የሚሰበስብ ነው። አሁን የገብርኤል እዛ ቁልቢ ገብርኤል ላይ ህዝበ ግዕዝ ነው የሚሰራው። ምናልባት ታቦቱ እንግዲህ የተቀረጸው ህዝበ ግዕዝ ተደርጎበት ነው ማለት ነው፣ በጥንቆላ ድግምቱ። ከዛ በኋላ ንጉሱ ሲነግስ በዛ አማካይነት ከሀገር ውስጥ ከሀገር ውጭ ከተለያዩ ሀገሮች በቃ እየጎረፈ ይሄዳል። ስንት ህዝብ እንደሚሞት ታውቃለህ? መንገድ ላይ ፕሮግራም አልመራችም።
እና ብዙ ትኩረት አይሰጣትም። ይሄ ማለት እሷን ማቃለል አይደለም። በመሰረቱ እሷን የምናቃልላት አይደለችም። ብፅዕት ናት፣ ቅድስት ናት፣ እግዚአብሔርን እንደምትፈራ የተመሰከረላት ናት። ከጌታ የተነገራት
ኢየሱስንም አሳይታናለች።
ኢየሱስንም አዎ፣ ሰባኪ ነች።
ሰብካናለች። መድኃኒቴ ስትል እኮ እኛም እኮ መድኃኒቴ እንድንለው ነው። አምላኬ ያለ ማቋረጥ ሌት ተቀን ማርያምን ለማመስገን ተፈጥረዋል የሚል ትምህርት ታገኛለህ። የኅዳር ካህናተ ሰማይ ገጽ 77 ዚቅ በሚባለው መጽሐፍ ተጽፎ የምታገኘው ማለት ነው። ስለዚህ እንዲህ እንዲህ አይነቱ ትምህርት ከነገረ ድህነት ጋር የሚጋጭ፣ ክርስቶስ የከፈለውን የቤዛነት ስራ ውድቅ የሚያደርግ የክህደት ትምህርት ነው። ኩሉ ነፍስ ይሴብሖ ለእግዚአብሔር፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ ተጽፏል። መላእክቱም እግዚአብሔርን ለማመስገን ተፈጥረዋል። ቅዱስ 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 የሰራዊት ጌታ አለ። በገብርኤል ስም ገብርኤል የሚባል ዛር አለ። በሚካኤል ስም ሚካኤል የሚባል ዛር አለ። አሁን ቁልቢ ገብርኤል ሂድ፣ ሳማ ሰንበት ሂድ። ዝቅ እንታሁን ስዕለት ተስለው ሲሄዱ ቅማል ምናምን ይዘው ይሄዳሉ። ቅማል አመጣለሁ ተብሎ ቅማል ገቢ ይደረጋል። ትኋን ገቢ አይጥ ገቢ ይደረጋል።
ይደረጋል። ነው።
እዛ ጋር ደግሞ sexual የሆኑ ነገሮች ይደረጋሉ። አይተናል እኛ ቁልቢ ገብርኤል ላይ። ስለዚህ ይሄ እንዲህ አይነቱ ገብርኤል ነው ወይ? የእግዚአብሔር መልአክ ገብርኤል ነው? ለገብርኤልስ ቤተክርስቲያን ተሰርቶለት በዛ ስዕል ተስሎለት ሰዎች ደግሞ የዛሬ ዓመት ይህንን እናደርጋለን አለ ኖሮ በዚህ ነው። አሁን ሲመጣ በሀገረ ጴጥሮስ ንጉሥክሙ ወበጠቅላይ ሹም ወበጠቅላይ ኢታማጆር ሹም ንጉሥክሙ ገብርኤል ኑ ብሎ ነው የሚጨርሰው። በአጠቃላይ ወንጌላውያኖች
በእነሱ ዘንድ ለማለት ነው።
እንደዛ
ወንጌላውያኖች ዘንድ አሉ አንዳንድ ስህተቶች። በነገራችን ላይ ሁለት አይነት ነገር አለ። እኔ ወደ ጌታ ከመምጣቴ በፊት አንድ በኔ እድሜ ደረጃ ነውና ወንጌል እየመሰከረ ነው እና ገብርኤል ሰይጣን ነው ብሎ የተበሳጭቻለሁ። ገብርኤል እኮ የምትለው በጣም በገብርኤል አልደራደርም ነበርና።
ጽዮን ቲቪ ኢትዮጵያ።
ሰላም ለእናንተ ይሁን። የጽዮን ቲቪ ኢትዮጵያ ተመልካቾችና አድማጮቻችን በዓለም ዙሪያ ሆናችሁ የምትከታተሉን በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ዛሬ ደግሞ በሌላ ርዕሰ ጉዳይ ወደ እናንተ ከእናንተ ጋር ቆይታ ልናደርግ መጥተናል። ምናልባት ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ share እና like ማድረግን አይርሱ። በዚህ ከአገልግሎታችን ጎን ቁሙ ብለን በጌታ ፍቅር እንጠይቃችኋለን። ዛሬ እኔና መርጌታ ምስጢሩ ከእናንተ ጋር ቆይታ የምናደርግበት ርዕስ ከነገረ መላእክትና ከደህንነት አንጻር ነገረ መላእክት ላይ ትኩረት በማድረግ እናወራለን። እንዲሁም ደግሞ ደህንነት ምንድን ነው፣ መዳን ምንድን ነው በሚለው ርዕስ እናወራለን። አብራችሁን ቆዩ። መርጌታ እንኳን ደህና መጣ።
እንኳን ደህና ቆየህ።
መልካም፣ እንግዲህ ዛሬ ደግሞ በዚህ አሁን በተናገርኩት ርዕሰ ጉዳይ ላይ አብረን እናሳልፋለን። በነገረ መላእክት ዙሪያ እናወራለን። እንዲሁም ደግሞ ቀጣይ ከደህንነትም ስለ መዳንም የምናወራበት ርዕስ ይኖረናል። እንግዲህ ነገረ መላእክትን ስናነሳ በመጽሐፍ ቅዱስ የመላእክትን አገልግሎት በሰፊው እናገኛለን። ከመጀመሪያ የመጽሐፍ ቅዱስ ክፍሎች አንስተን ስንመለከት መላእክት ትልቅ አስተዋጽኦ አላቸው በአገልግሎት ዙሪያ እና ግን ሁለት ጽንፍ ይታየኛል። በዚህ በወንጌላውያን አማኞች ዘንድ የሚነሳ ሀሳብ አለ፣ በኦርቶዶክሳውያን ዘንድ የሚነሳ ሀሳብ አለ ማለት ነው። ኦርቶዶክሳውያን መላእክት እንደሚያማልዱ፣ እንደሚያድኑ በብዙ መንገድ ይሰብካሉ። ማለት ታቦትም ተቀርጾላቸው የሚሰገድበትም አይነት ሁኔታ አለ። በዚህ ደግሞ በወንጌላውያን አማኞች ዘንድ ደግሞ ያንን ጽንፍ ለመመከት ተብሎ የወንጌላውያን የመላእክትን አገልግሎት የሆነ የመተቸት የማቀዝቀዝ አይነት ነገር ደግሞ ይታያል። አንተ ደግሞ ያው በዛች ቤተክርስቲያን ላይ በጣም ብዙ ስላሳለፍክ፣ ብዙ ስለተማርክ፣ እንዲሁም ደግሞ በአገልግሎት በቲክቶክም በተለያዩ ማህበራዊ ሚዲያዎች ላይ ስታነሳ ሰምቻለሁ። ከመላእክት ጋር በተያያዘ የምታነሳቸው ሀሳቦች አሉ። በእርግጥ አንተም ስታነሳ ምንድን ነው ይሄ የመላእክትን አገልግሎት ከፍ በሚያደርግ መንገድ አይደለም ስታነሳው የሰማሁት፣ ግን ማርያምን ለማመስገን ተፈጥረዋል የሚል ሀሳብ ስታነሳም ሰምቼ አውቃለሁ። እና እንዴት ነው በመላእክት አገልግሎት እንደው ከመፈጠራቸው ከፍጥረታቸው ጀምረን እናንሳና በዚህ ዙሪያ ትንሽ ብናወራ መልካም ነው ብዬ አስባለሁ።
እሺ፣ መልካም ነው። እግዚአብሔር ይስጥልኝ ፓስተር፣ ጥሩ ሀሳብ ነው። ለአድማጮቻችንም በጣም ትልቅ ጥቅም አለው ብዬ አምናለሁኝ። እንግዲህ የመላእክትን ተፈጥሮ ወይም ደግሞ ስራቸውን ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ዮሐንስ በጥንቃቄ ስናጠና ስናነብ መላእክት የሚለው ሐሳብ ራሱ መልእክተኞች የሚል ነው። የማን መልእክተኞች? የእግዚአብሔር መልእክተኞች ማለት ነው። እንግዲህ ይሄንን ካለማወቅ የተነሳ ሰዎቹ እኛ እንልካቸዋለን የሚሉ አሉ። እንዲያው አንዳንድ በወንጌላውያን አማኞች ወንጌላውያን አማኞችንም የማይመጥኑ አገልጋዮች እኔ መልአኩን ልላክልህ የሚሉ አሉ። እና መልአኩን የሚያንቀሳቅሰው እግዚአብሔር ብቻ ነው። ሂድ ሲለው ይመጣል፣ ና ሲለው ይሄዳል። እንደፈለገ ማንቀሳቀስ የሚችለው እግዚአብሔር እንጂ ሰው አይደለም። እና በዚህኛውም ቤት በዛኛውም ቤት እንዲያው ማዕከል አድርገን መጽሐፍ ቅዱስ የሚለውን ነገር ማየት በጣም ጥሩ ነው፣ ጥቅም አለው ብዬ አስባለሁ። ስለዚህ መላእክት ሲባሉ የእግዚአብሔር መላእክቶች ናቸው። እግዚአብሔርን ለማገልገል የተፈጠሩ ናቸው። እግዚአብሔርን ለማመስገን የተፈጠሩ ናቸው። መጽሐፍ ቅዱስ ራእይ ላይም ትንቢተ ዳንኤልም ላይም እንዲሁም ደግሞ ወንጌላት ላይም የተጻፉት የምናገኛቸው መላእክቶች በአጠቃላይ እግዚአብሔርን ለማመስገን የተፈጠሩ እንደሆኑ መጽሐፍ ቅዱስ በግልጽ ይነግረናል ማለት ነው። ስለዚህ የመላእክትን ተፈጥሮ ስናይ በጣም ረቂቃን ናቸው። ስጋና አጥንት የላቸውም። በተዘጋ ቤት መግባት ይችላሉ። ብርቱዎች ናቸው። ኃይለኞች ናቸው። እንዲያውም አንድ መልአክ 185,000 ወታደሮችን በአንድ ጊዜ ድል የማድረግ ስልጣን እንዳለው መጽሐፍ ቅዱስ በደንብ አድርጎ ያስተምረናል ማለት ነው። እንግዲህ እኔ መላእክቶችን አላቃልልም፣ መላእክቶችን አከብራለሁ። አይደለም መላእክቶችን ይቅርና እኔ የትኛውንም እግዚአብሔር የፈጠረውን ፍጥረት ሰዎችን ያልዳኑትንም ሁሉ አከብራለሁ። አይደለም መላእክቶችን። እኔ መላእክቶችን ዝቅ የማድረግ ስልጣን የለኝም። እኔ መልአኩን ከሚያከብር ሰው አንዱ እኔ ነኝ ማለት ነው። ምክንያቱም እግዚአብሔር ያከበረውን ማንም ሊንቀው ስለማይችል። ምናልባት መልአክ አያማልድም ማለት ግን መልአክን ማዋረድ አይደለም። መልአክ አያድንም ስል ከነገረ ድህነት ጋር ያለውን መጽሐፍ ቅዱስ የሚለውን ነው።
ይሄ እግዚአብሔር ልጁን ኢየሱስ ክርስቶስን ለሰው ልጆች ልኮ ከኃጢአት ባርነት ሰዎችን አውጥቷል። መልአክ ግን የሰዎችን ኃጢአትና በደል መውሰድ አይችልም። ምክንያቱም በስጋና በደም ስላልተካፈለ ማለት ነው። አይደል እንዴ? ስለዚህ ያንን ለማለት ነው እንጂ መጽሐፍ ቅዱስ እኮ በግልጽ መላእክቶች ወደ ሰው ልጆች ተልከው መላእክቶች ሰዎችን መርዳት እንደሚችሉ በግልጽ ይናገራል እኮ። ይትዓየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ፣ እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራሉ ይልና ያድኗቸውማል ነው የሚለው። ግንስ እግዚአብሔር ሲልካቸው ነው። እግዚአብሔርን በመፍራት ለሚኖሩ ሰዎች መላእክቶች ይታዘዛሉ። ከዚህ ባለፈ ግን መላእክቶች እኔ ስጠራቸው ይመጡልኛል ብሎ ሻማ ማብራት፣ ጸበል ጸዲቅ ማድረግ፣ ሽቶ ማርከፍከፍ፣ ስዕል የገብርኤል ስዕል ነው ብሎ ስዕል ተሸክሞ መሄድ፣ ለስዕሉ ተንበርክኮ መስገድ፣ ይህ ከመጽሐፍ ቅዱስ ውጪ የሆነ የክህደት ትምህርት ነው ብዬ አምናለሁ። ከዚህም አልፎ በስዕሉ ፊት ተንበርክኮ ገብርኤል ሆይ ድረስልኝ ማለት፣ ሚካኤል ሆይ ድረስልኝ ማለት፣ እንዲያውም እኮ መላእክቶች ሁሉ ማርያምን ለማመስገን ተፈጥረዋል የሚል ትምህርት አለ። ኩሎሙ ሰራዊተ መላእክት አእላፍ እለ ይሰርሩ በአክናፍ እምአጽናፍ እስከ አጽናፍ ይሴብሑኪ ማርያም በዘኢያረምም አፍ ይላል። በጣም የሚገርምህ ነገር መላእክቱ ሁሉ ነው የሚለው። ኩሎሙ መላእክቱ ሁሉ ሱራፌል፣ ኪሩቤል፣ አጋዕዝት፣ ስልጣናት ዝም በማይል አፍ።
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ።
ያለ ማቋረጥ ሌት ተቀን ማርያምን ለማመስገን ተፈጥረዋል የሚል ትምህርት ታገኛለህ። የኅዳር ካህናተ ሰማይ ገጽ 77 ዚቅ በሚባለው መጽሐፍ ተጽፎ የምታገኘው ነው ማለት ነው። ስለዚህ እንዲህ እንዲህ አይነቱ ትምህርት ከነገረ ድህነት ጋር የሚጋጭ፣ ክርስቶስ የከፈለውን የቤዛነት ስራ ውድቅ የሚያደርግ የክህደት ትምህርት ነው። ኩሉ ነፍስ ይሴብሖ ለእግዚአብሔር፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ ተጽፏል። መላእክቱም እግዚአብሔርን ለማመስገን ተፈጥረዋል። ቅዱስ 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 የሰራዊት ጌታ እግዚአብሔር ብለው እግዚአብሔርን ለማመስገን የተፈጠሩ ናቸው። አየው። ስለዚህ እግዚአብሔርን የሚያመሰግኑትን ቅዱሳን መላእክት ማርያምን ለማመስገን ነው የተፈጠሩ ብሎ ለማርያም መስጠት በእውነቱ እግዚአብሔርን የሚያሳዝን ነው ብዬ አስባለሁ።
ጥሩ፣ ወደዛ በሰፊው እንመለሳለን ብዬ አስባለሁ። እንግዲህ መላእክት የተፈጠሩት የእግዚአብሔር መልእክተኞች ለመሆን፣ እግዚአብሔር ሂዱ ሲላቸው ሊሄዱ፣ እግዚአብሔር ኑ ሲላቸው ሊመጡ ነው። እና ቅድምም አንተ የጠቀስከው ጥቅስ አለ። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክቶች ይሰፍራሉ አለና ያድኗቸውማል ይላል። አሁን በእርግጥ ኦርቶዶክስ ቤተክርስቲያን መላእክት ማለት ከኃጢአት ያድናሉ ብላ ነው የምታስተምረው ወይስ ለምሳሌ አሁን እኛ እኔ አሁን አምናለሁ፣ ወንጌላውያን አማኞች ውስጥ ያለው ሰው ነኝ። መላእክቶች እግዚአብሔር ሲልካቸው ወደ እኔ እንደሚመጡና እንደሚያድኑኝ አምናለሁ። ለምሳሌ ዳንኤልን ከአንበሳ አፍ እንደታደገው መልአኩ፣ መልአክ እኔን ከችግር፣ ከአደጋ፣ ከጦርነት፣ ከመከራ፣ ከፈተና ያድኑኛል ብዬ አምናለሁ። ለምን? እግዚአብሔርን የምፈራ ሰው ስለሆንኩኝ፣ የእግዚአብሔር ሰው ስለሆንኩ እግዚአብሔር ለእኔ መላእክቶችን ይልካል ብዬ አምናለሁ። እኔ በእርግጥ እኔ መልአኩን እምልካው አይደለም፣ ከስማቸው ቅድም እንደተናገርከው ከስማቸውም አንጻር የእግዚአብሔር መላእክቶች ናቸው። ስለዚህ ግን ኦርቶዶክስ ቤተክርስቲያን ከኃጢአት ያድናሉ፣ የቤዛነትን ስፍራ ይወስዳሉ፣ ይሸፍናሉ ብላ ታምናለች ወይስ አሁን እኔ በምልህ መንገድ እግዚአብሔር ሲልካቸው ወደ እኔ ይመጡና ይረዱኛል፣ ከጦርነት ከፈተና ከችግር ያድኑኛል ብላ ነው የምታምነው ወይንስ የቤዛነትን ስራ ትሰጣለች ነው ለመላእክት?
በጣም ጥሩ ጥያቄ ነው። እንግዲህ በድርሳኑ ላይ ገብተን ስናነብ ለቅዱስ ገብርኤልም ለቅዱስ ሩፋኤልም ለቅዱስ አፍኔንም ለቅዱስ ራጉኤልም ወዘተርፈ ድርሳን የተጻፈላቸው መላእክቶች ሁሉ የኃጢአትን ስርየት ሁሉ እንደሚያሰጡ የተጻፈበትን ታገኛለህ። ዘጸውዐ ስመከ ወለዘገብረ ተስካረከ እምህር ለከ ተብሎ ማለት ነው። ስምህን የጠራ ዝክርህን የዘከረ እምርልሃለሁ ማለት ከምንድን ነው የሚምረው? ከኃጢአት አይደለም እንዴ? እንዳይኮነን ነው እኮ ዝክር የሚዘክረው። የገብርኤልን ዝክር እኮ የሚዘክሩት ሰዎች እኮ እንዳይኮነኑ ነው አይደል እንዴ? ለመጽደቅ እኮ ነው ስሙን የጠራ ብለው የሚሉት። ስለዚህ ይህ ከነገረ ድነት ትምህርት ጋር በጣም ይጋጫል ማለት ነው። ይጋጫል። የሚካኤልን ዝክር የሚዘክረው ሰው ክብር ለማግኘት አይደለም ወይ ሽልማት ለማግኘት አይደለም፣ ለመጽደቅ ነው። ትውልዱ የሚካኤልን በዓል የሚካኤልን ዝክር የሚዘክረው ማለት ነው። ስለዚህ ከዛ ጋር 100% ነው የሚገናኘው። ገድሉ ላይ እንደተጻፈው ማለት ድርሳኑ ላይ ይቅርታ፣ ድርሳኑ ላይ እንደተጻፈው ከነገረ ድህነት ትምህርት ጋር ይጋጫል። ከዚህ ውጪ ሌላው በጣም ሊሰመርበትና ኦርቶዶክሳውያን አማኞች ሊገነዘቡት ይገባል ብዬ የማስበው ገብርኤል ሆይ ድረስልኝ፣ ሚካኤል ሆይ ድረስልኝ ብለው ሚካኤል እንደማይመጣላቸው ገብርኤል እንደማይመጣላቸው ልነግራቸው እወዳለሁ ከመጽሐፍ ቅዱስ አንጻር። ነገር ግን ገብርኤል ሳይሆን ገብርኤል ብሎ የሚመጣ ዛር ደግሞ እንዳለ እናውቃለን።
ዛር ማለት መንፈስ ማለት
መንፈስ አለ። በገብርኤል ስም ገብርኤል የሚባል ዛር አለ። በሚካኤል ስም ሚካኤል የሚባል ዛር አለ። አሁን ቁልቢ ገብርኤል ሂድ፣ ሳማ ሰንበት ሂድ። ዝቅ እንታሁን ስዕለት ተስለው ሲሄዱ ቅማል ምናምን ይዘው ይሄዳሉ። ቅማል አመጣለሁ ተብሎ ቅማል ገቢ ይደረጋል። ትኋን ገቢ አይጥ ገቢ ይደረጋል።
ይደረጋል። ነው።
እዛ ጋር ደግሞ sexual የሆኑ ነገሮች ይደረጋሉ። አይተናል እኛ ቁልቢ ገብርኤል ላይ። ስለዚህ ይህ እንዲህ አይነቱ ገብርኤል ነው ወይ? የእግዚአብሔር መልአክ ገብርኤል ነው ወይ? ለገብርኤልስ ቤተክርስቲያን ተሰርቶለት በዛ ስዕል ተስሎለት ሰዎች ደግሞ የዛሬ ዓመት ይህንን እናደርጋለን ብለው ተስለው ሂደው የሆነ ስጦታ ለመስጠት sexual ነገር ለማድረግ ኃጢአት ለማድረግ ቅማል ለመስጠት እንዴት ነው የደፈሩት? የእግዚአብሔርን መልአክ አያስፈራም? ስለዚህ እንዲህ አይነት ትምህርቶች ከመጽሐፍ ቅዱስ ውጭ የሆኑ የክህደት ትምህርቶች ናቸው ማለት ነው።
ስለዚህ ይሄ ገብርኤል ወደ ማርያም ድንግል ትጸንሳለች ወንድ ልጅ ትወልዳለች ብሎ የመጣው ገብርኤል አይደለም። ወደ ዘካርያስ ቤት ወደ እነ ኤልሳቤጥ የመጣው ገብርኤል አይደለም ነው የምትለኝ?
በፍጹም በፍጹም በፍጹም። አሁን እኔ ኦርቶዶክሳውያን እንዲረዱ ትፈልጋለሁ ይህንን ነገር። አሁን ምሳበ ቅዱሳን የሚባለው ላይ አጌረ ጴጥሮስ የሚባል በጥንቆላው ዓለም የምንጠራው ቅዱሳኖችን ስቦ ማናገር የሚል ነው። በዛ የድግምት አይነት ለምሳሌ ምሳበ ቅዱሳን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ጸሎት በእንተ ምሳበ ቅዱሳን ይልና ንዑ ነጋሬ ካህናት ወዲያቆናት፣ ንዑ ነጋሬ መነኮሳት ነጋሬ ቆሞስ አይመጡም።
እንዳይመጡብን
አሁን ብትጠራቸው ባትጠራቸው እዚህ የመምጣት አቅሙ የላቸውም። እንዲሁ ሰዎች እንዲማሩ እንጂ። ከዛ ንዑ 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 ይልና በነገራችን ላይ አንድ አጋንንት የሚመጣው ስትስበው የሚመጣው የሆነ ምስ ስታደርግለት ነው።
መስዋዕት
መስዋዕት ስታደርግለት ነው የሚፈልገው። 99 ሰንደል መለኮስ አለብህ። ከወይላ እንጨት የተቀረጸ ደግሞ ታቦት መኖር አለበት። ታቦቱ አዎ በስሙ በገብርኤል ስም አሁን የሆነ ነገር ጽላት ይቀረጻል።
በስሙ ማለት ነው።
በጽላቱ ላይ ደግሞ ደም ይፈሳል፣ ሽቶ ይርከፈከፋል፣ 99 ሰንደል ይደረጋል፣ ሰንድሮስ የሚባል ነጭ ዕጣን ይደረጋል፣ ወዘተርፈ ብዙ መስዋዕቶችን ካቀረብክ በኋላ ደምህን አፍስሰህ ነው። እዚህ ጠብ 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 አድርገህ ደምህን ገብረህ ደሜን አፍስሼ ስጋዬን ቆርሼ ተዋረስኳችሁ ብለህ ያንን ነገር ስትወክል ነው ድግምቱን ስትደግመው የሚመጡት። ስንታለል የኖረው በዚህ ነው። አሁን ሲመጣ በአጌረ ጴጥሮስ ንጉሥክሙ ወበጠቅላይ ኢታማጆር ሹም ንጉሥክሙ ገብርኤል ኑ ብሎ ነው የሚጨርሰው። ጠቅላይ ኢታማጆር ሹሙ ማን ነው? ገብርኤል ነው ይላል። አየኸው፣ በዛ ተገዳችሁ ድረሱልኝ ብለህ መስዋዕቱን ስታደርግ automatically በስዕሉ ላይ የምታየው ገብርኤል የሚመስል ግን የእግዚአብሔር መልአክ የማይወክል አጋንንት በቀጥታ ይመጣል። አጋንንት ነው የሚመጣው። ስለዚህ የዛን ሰዓት አንተ ልልልል ትላለህ፣ ገብርኤል መጣ ትላለህ።
ገብርኤል መጣ፣
ከዛ ይሄን አድርግ ይልሃል፣ ይሄን ገብርልኝ ይልሃል። ከዛ በኋላ ሰው እረድልኝ ቢልህ አለማረድ አትችልም ማለት ነው።
ስለዚህ አሁን ገብርኤል ሲነግስ እንደዚህ ሲከበር በዓል ሲደረግ ምናልባት ያዛድ ሊሆን ይችላል የሚመጣው፣ ምናልባት የሚያጨፍራቸው፣ የሚያዘፍናቸው፣ እልል የሚያሰኛ፣ ምክንያቱም አሁን ሲዘፈን አያለው ያው
ያ ሊሆን ይችላል አትበለኝ። ያ ሊሆን ይችላል አትበለኝ ነው።
ነው። Okay.
ነው። ትውልድ ይወቅ። በቃ ትውልድ ነፃ ወጥቶ ለምን እኔ ዛሬ አልሰዋም? ለምን ዛሬ አልሞትም? እንዲህ ትቀልዳለህ እንዲህ እንጂ ገብርኤል የእግዚአብሔር መልአክ ገብርኤል በሰማይ ነው ያለ፣ በሰማይ ነው ያለ፣ ውስን ነው፣ በአንድ ስፍራ ነው የሚገኘው። ነገር ግን ከዛ ከእግዚአብሔር የሚላከው ገብርኤል ለአማኞች ሂድ እርዳቸው ከተባለ ነው የሚመጣው። መጽሐፍ ቅዱስን እንየው፣ ምን ይላል እስቲ? መጽሐፍ ቅዱስ ነው እንግዲህ ይኸውልህ የመላእክትን ተፈጥሮ እዚህ ጋር ማየት እንችላለን። ለምሳሌ መጽሐፍ ቅዱስ ራእይ 4 ቁጥር 8 ላይ እንደዚህ የሚል ቃል ታገኛለህ። 24 ሰዓት ሙሉ ያለማቋረጥ ዘወትር እግዚአብሔርን ማገልገል፣ ማመስገን፣ ማምለክ፣ በፊቱም መስገድና መቆም እንደሚችሉ በዚህ ስፍራ ላይ ታገኛለህ። እንግዲህ ሌላው ራእይ 4 ቁጥር 8 ላይ ደግሞ ምንድን ቅዱስ ቅዱስ የነበረውና ያለው የሚመጣው ሁሉንም የሚገዛ አምላክ እያሉ ቀንና ሌሊት አያርፉም ይላል። ያለማቋረጥ እግዚአብሔርን ያመሰግናሉ ይላል። እንደገና ትንቢተ ዳንኤል 7:10 እና ኢሳይያስ 6 ቁጥር 7 ላይ አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር እያለ ይጮህ ነበረ ይላል። እሺ ወደ ታች እንሂድ። ራእይ 7 ቁጥር 11 እስከ 12 መላእክትም ሁሉ በዙፋኑና በሽማግሌዎቹ በአራቱ እንስሶች ቆመው ነበረ። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር ጥበብም ምስጋናም ውዳሴም ኃይልም ብርታትም እስከ ዘላለም ድረስ ለእርሱ ይሁን እያሉ ያመሰግናሉ ይላል። አየው፣ የእግዚአብሔር መላእክቶች target goal ኣቸው ምንድን ነው ካልከኝ፣ እግዚአብሔርን ማመስገን፣ እግዚአብሔርን ማገልገል። እግዚአብሔርን በማገልገሉ ውስጥ መላእክቶቹ ድርሻቸው ሂዱ መርጌታ ምስጢሩን አድኑት፣ ታደጉት ታላቸው እግዚአብሔር ወደ እኔ መጥተው ይታደጉኛል፣ ያድኑኛል።
አንተ ስለጠራሃቸው ሳይሆን
እግዚአብሔርን በመፍራትና የእግዚአብሔርን ስራ በመስራት በታማኝነት ስለምኖር ብቻ እግዚአብሔር መልአኩን ይልክልኛል፣ ገብርኤልን ይልክልኛል፣ ሚካኤልን ይልክልኛል ወዘተርፈ። ከዚህ ውጪ ግን መልአኩ ገብርኤል ሆይና ብዬ በድግምት የምጠራው አይደለም። ሚካኤል ሆይና ብዬ ጸ ዘታመነ በጸሎቱ በስለቱ ለቅዱስ ሚካኤል ይልና ኤኮስ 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 የነከምካም የቦካኪሮም ለካፍ ኤሎኬ ዋርናኬ ጓ ዋብሶላ የተመታ ይሁን።
ምንድን ነው ትርጉሙ?
ይህ ትርጉሙን አታውቀውም። ህቡዕ ስም ይሉሃል።
ሁላችሁ ነው የምትሉት?
ህቡዕ ስም ነው። እና ይሄን አሁን ዛሬ ድምፅ አውጥቼ ደገምኩት እንጂ ይሄንን ድግምት እንደዚህ ድምፅ አውጥተህ ከደገምከው መብረቅ ይመታል ተብለህ ማስፈራሪያ ይነገርህ ነበር በአባቶች። እኔ መብረቅ ሁኜ ብዙ መጽሐፍቶችን በዚህ በማር የተለወሰ መርዝ በሚለው መጽሐፍ እኔ ራሴ መብረቅ ሁኜ ተርጉሚያቸዋለሁ ብዙ ይሄ ግን የሚተረጎም አይደለም፣ ህቡዕ ስም ነው። ስለዚህ እንዲህ ብለኸው ገብርኤል አይመጣም፣ እንዲህ ብለኸው ሚካኤል አይመጣም። እንደዚህ ብለው ይህን ድግምት ደግመው የሚመጣው ገብርኤል ሳይሆን ገብርኤል ነኝ የሚለው ዛር ነው።
መስዋዕት የሚቀበል፣
መስዋዕት የሚቀበለው፣ ዝክርን የሚቀበለው፣
መጽሐፍ ቅዱሳዊ መሰረትም የለውም። አሁን ከዘፍጥረትም ጀምር ለምሳሌ አሁን አብርሃም ቤት መላእክት ሲሄዱ እናያለን፣ ሎጥ ቤት ሲሄዱ እናያለን። ግን ሎጥ መስዋዕት አቅርቦ አልጠራቸውም፣ ወይም ደግሞ አብርሃም መስዋዕት አቅርቦ አልጠራቸውም። እንደገና ደግሞ መሳፍንት መጽሐፍ ላይ ወደምናገኘው የሶምሶን የማኑሄ እነ ማኑሄ ቤተሰብ ስጋ ስትሄድ መስዋዕት ጠርተው አልጠሩትም። ገብርኤል ማን ነው ዳንኤል ጋም ሲመጣ የትኛው መጽሐፍ ቅዱስ ላይ በጣም የመላእክትን አገልግሎት በሰፊው ነው የምናገኘው። ግን አንድም ቦታ ላይ እንደዚህ መስዋዕት ዕጣንም ያጨሰ የለም፣ ሰንደልም የለኮሰ የለም፣ ጨፌም የነሰነሰ የለም። አሉ አንዳንዴ ፈንድሻው ይደረጋል፣ ጨፌው ይነሰነሳል። ጥሩ ነው፣ እንደዚህ አይነት ceremony ደስ ይላል። ግን ገብርኤልን ለማምጣት ከሆነ በጣም ስህተት ይፈጸማል ማለት ነው። ስለዚህ በአጠቃላይ መላእክቶችን እኛ በምናቀርባቸው መስዋዕቶችና ጸሎቶች ወደኛ መጥራት ማምጣት አንችልም። እነዚህ መስዋዕት አቅርበን ወይም ደግሞ ለምነን የምናመጣቸው ነገሮች መላእክቶች ሳይሆኑ ዛሮች ናቸው የሚል ድምዳሜ ነው። በጣም ጥሩ። እስኪ አሁን አንድ ደግሞ እንደው ትንሽ እንደው ለተመልካቾች ግልጽ ለማድረግ እንደዚህ ሲሉ ሰማለሁ። እኛ እኮ ቤተክርስቲያን ሂደን ገብርኤል ቤተክርስቲያን፣ ሚካኤል ቤተክርስቲያን፣ ሌላም ሂደን እኮ እዛ እንሂድ ጣዖት ነው ስንላቸው እንደ እኛ እኮ ሂደን የእግዚአብሔርን ስም ነው የምንጠራው፣ እግዚአብሔርን ነው የምናመልከው እንጂ እኛ መላእክትን እኮ አንጠራም፣ እኛ ለመላእክት እኮ አንሰግድም፣ የምንሰግደው ለእግዚአብሔር ነው የሚሉ ሰዎች አሉ። እስኪ ለእነዚህ ምን አይነት ሀሳብ አለ?
ጥሩ ጥያቄ ነው። በእውነቱ ገብርኤል ቤተክርስቲያን ሄዶ የእግዚአብሔር ስም ይጠራል የሚለው ከእውነት የራቀ ውሸት ነው። ገብርኤል ቤተክርስቲያን ሂደህ ሀ ብለህ ወደ ማህሌቱ ስትገባ መልካ ገብርኤል የሚባል አለ። የገብርኤልን መልክ፣ የገብርኤልን ቁመና፣ የገብርኤልን ጨጓራ፣ የገብርኤልን ከርስ፣ የገብርኤልን ኩላሊት እያልክ ነው የምትጠራው። ገብርኤል ኩላሊት አለው ወይ?
ጨጓራ።
ሰላም ለኩልያቲከ ይላል። አሁን ገብርኤል ኩላሊት አለው? መልክ የሚባለው ዜማ የምንሰራበት ጸናጽል መቋሚያ እንዲህ ስንወዘወዝ የምናድርበት።
እሺ።
ለመልክከ ይላል። የገብርኤል መልክ አለው? ለሰኮናከ ይላል። ሰኮና አለው? ለገቦከ ይላል። ለወገብህ ወገብ አለው? እንዴት ነው ያዩት ገብርኤልን?
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ።
እንዴት ነው የሳሉት ገብርኤልን? መላእክቱን የእሳት ነበልባል የሚያደርግ፣ አገልጋዮቹን የእሳት ነበልባል የሚያደርግ አይደል የሚለው መጽሐፍ ቅዱስ ዕብራውያን ላይ። ስለዚህ እንዴት ነው መናፍስቱን ነው የሚለው፣ መናፍስቱን ነው የሚለው። እንዲህ መናፍስት ናቸው፣ በተዘጋ ቤት የመግባት አቅም አላቸው መጽሐፍ ቅዱስ ሲናገር የሐዋርያት ሥራ። ስለዚህ እንዴት ነው መልክ የተሰጣቸው? ለጆሮህ እየተባለ፣ ለዓይንህ፣ ለአዕይንቲከ እየተባለ፣ ለዓይንህ ሰግዳለሁ እየተባለ፣ ለአፍንጫህ ሰግዳለሁ እየተባለ አደል ወይ ገብርኤል ቤተክርስቲያን ላይ ሲዘመር የሚታደረው፣ ሲሰገድ የሚታደረው? ስለዚህ ገብርኤል ቤተክርስቲያን ሄደን እግዚአብሔርን ነው የምንጠራ ለሚሉ ክርስቲያኖች በግዕዝ ተሸውደዋል። አባቶች በግዕዝ በጣም አጭበርብረዋቸዋል። ስለዚህ ገብርኤል ቤተክርስቲያን ብሎ በመጀመሪያ ደረጃ የለም፣ የገብርኤል ቤተክርስቲያን የሚል በመጽሐፍ ቅዱስ የለም። ቤተክርስቲያን የክርስቶስ አካል ነች። ቤተክርስቲያን በክርስቶስ ደም ላይ የተመሰረተች ነች። ቤተክርስቲያን በጴጥሮስ አለትነት ላይ የተመሰረተች ነች። መጽሐፍ ቅዱስ የእግዚአብሔር ቃል ሲነግረን አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያኔ፣ አንተ አለት ድንጋይ ነህ፣ በዚች አለት ላይ ደግሞ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆችም አይችሏትም። ስለዚህ የቤተ ክርስቲያን ራስ ክርስቶስ ነው። ቤተ ክርስቲያን በክርስቶስ አካል የተመሰረተች፣ በክርስቶስ ማንነት የምትታወቅ፣ እንዲሁም ደግሞ በአማኞች የተተከለች ነች ቤተ ክርስቲያን እንጂ በገብርኤል ልትተከል አትችልም። የገብርኤል ቤተክርስቲያን የለም። የገብርኤል ቤተ የሚካኤል ቤተክርስቲያን የሚባል የለም እንደ መጽሐፍ ቅዱስ። ስለዚህ ይሄንን በዚህ ቢወስዱት ቢያጠኑ ግዕዙ እውን ምንድን ነው የሚለው? እግዚአብሔርን ነው ወይ የሚጠራው? አንድም ስፍራ ላይ ስለ ገብርኤል ቤተክርስቲያን ወሩ ላይ ቢሄዱ፣ አሁን መስከረም ወር ነው። የቤተክርስቲያን ሙሽራዋ ገብርኤል እየተባለ ነው የሚዘመረው
በዝማሬ ማለት።
አዎ፣ የቤተክርስቲያን ሙሽራዋ ገብርኤል፣ ሙሽራው ኢየሱስ ነው እያለ የኢየሱስን ቀምተው የቤተክርስቲያን ሙሽራዋ ገብርኤል እየተባለ ይዘመራል።
ሙሽራው ግን ኢየሱስ።
አሁን በአሁኑ ወቅት መራዊሃ ለቤተ ክርስቲያን መላከ ሥረዊሆሙ ለመላእክት ገብርኤል አሰርገዋ ለምድር በስነ ጽጌያት ትዝ አስባልከኝ አንተ። ዚቁ ነው እንደዛ የሚለው፣ ሳላስበው ሌላ ውስጥ እየከተትከኝ ነው።
አዎ፣ አይ እኮ ያው ስለ መላእክት ስለምናወራ ይሄን በተመለከተ ማውራታችን ተገቢ ነው ብዬ አስባለሁ። እንደው ምናልባት ለወገብህ፣ ለኩላሊትህ፣ ለጨጓራህ ለዓይንህ፣ ለከንፈርህ፣ ለጆሮህ እያሉ የሚዘምሩት እንደ ምናልባት ስዕሉን በሰው መልክ ስለው ስላሳዩቸው ይሆን እንጂ እኮ መጽሐፍ ቅዱስ አሁን ቅድም ያልከውን ጥቅስ እንደው ዝም ብለን ብናነበው አሁን ዕብራውያን ምዕራፍ 1 ቁጥር 7 ላይ ከመዝሙረ ዳዊት 104 ላይ የተወሰደ ክፍል ነው። ስለ መላእክትም ነው የሚለው። ስለ መላእክትም መላእክቱን መናፍስት አገልጋዮችን የእሳት ነበልባል የሚያደርግ ነው ይላል። ኢየሱስ ከመላእክት ይበልጣል የሚለውን ትምህርት ለማስተማር ሲፈልግ ኢየሱስ በስጋና በደም የተካፈለ ነው። እነዚህ መላእክት ግን በስጋና በደም የተካፈሉ አይደሉም፣ ግን መንፈስ ናቸው ነው። ስጋና ደም የላቸውም መላእክቶች። ስለዚህ አሁን መንፈስንስ በስዕል መልክ አሁን ገብርኤልን በየቤተ ክርስቲያኑ በየንዋየ ቅዱሳቱ ገብርኤል የሚባለውን ስዕል እናውቀዋለን አለ የገብርኤል ስዕል። ግን መንፈስን መሳል እንችላለን ወይ? ለምሳሌ አሁን እግዚአብሔር መንፈስ ነው። አሁን እግዚአብሔርን ሳለው ብትባል እንዴት ነው? እግዚአብሔርን በስዕል መልክ ልትገልጸው ትችላለህ ወይ?
በፍጹም።
ገብርኤልም መንፈስ ነው። ስለዚህ አሁን ሰይጣንም መንፈስ ነው እኮ በነገራችን ላይ አለ። አሁን መንፈስን በስዕል መልክ መግለጽ በራሱ ተገቢ ነው እንዴ?
ስህተት ነው። አሁን ቤተክርስቲያናችን ትልቁ ስህተቷ መናፍስቱን ሁሉ አካል አላቸው ብላ ማስተማሯ ነው። ለምሳሌ ሰይጣን አካላዊ ነው ብላ ስጋዊ አካል አለው ብላ ታስተምራለች ሰይጣንን።
ስጋዊ አካል የሚለው
ለምሳሌ ጽዋለ ጽድቅ የተባለው አየሩ ጋኔል የሚባለውን ማንሳት ትችላለህ። ብዙዎች ብለውታል። እና የአየሩ ጋኔል እንግዲህ ከሰው ጋር ግንኙነት ፈጥሮ ማን ተወለደ ይላል። ጽዋለ ጽድቅ ተመልከተው። የአየሩ ጋኔል ጽዋለ ጽድቅ እንግዲህ መንኩሶ ጸድቆ ታቦት ተቀርጾለት አባባ እየተባለ እየተከበረ ነው ያለው። አይ እንዲህ እንዲህ አይነት በቃ በአቡነ ዜና ማርቆስ አማካኝነት ተጠምቆ ይላል። ማን ሰይጣኑ የአየሩ ጋኔል ይላል። የተክለ ሃይማኖትንም ገድል ውሰድ። ያንን በውሃ ውስጥ ይኖር የነበረውን መንፈስ አጥምቀው አቁርበው አጸደቁት። እና እንዲህ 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 አይነት ነገር መናፍስቶች ሁሉ ስጋ የለበሰ ማንነት አላቸው ብሎ የሚያስተምሩት ትምህርት።
አዎ፣ ሰለሞንም እኮ እንደዛ ልቡሳነ አዎ።
አዎ፣ ልቡሳነ ስጋ አጋንንት።
አሁን ይሄ በጣም ትልቁ ስህተት ነው እንግዲህ መጽሐፍ ቅዱሳዊ ያልሆነ ሊታረም የሚገባው ይሄ እኮ ነው። አሁን ከቤተክርስቲያኒቱ ህዝብንም እያፈለሰ ልክ ብልጭ ሲልለት ህዝቡ ከቤተክርስቲያኒቱ እየወጣ ይሄዳል።
እውነት ነው።
አሁን ቤተክርስቲያኗ ይህንን እውነት በግልጽ ብታስተምር ምንድን ነው የሚጎልባት?
አንድ ጊዜ የገባውን ስህተት አሜን ብለው ተቀብለውታል። አባቶች አሜን ብለው ተቀብለው እያስተናገዱት ገቢ አግኝተውበታል። አሁን ገብርኤል ሲመጣ በጣም ኃይለኛ ገቢ ነው የሚገኘው። በስለት በምን እንደነገርኩህ።
በእርግጥ ዛሩን መጥቶ የሆነ ነገር ሊያደርግ ይችላል አይደለ?
አዎ፣ ህዝብ አግዝ የሚባለውም እኮ ከዛ የተነሳ ነው የሚደረግበት።
ምን ማለት ነው ደግሞ እሱ?
ሰውን በቃ እንደ ጎርፍ ነው እየሰበሰበ የሚያመጣው። ህዝብ ሰብስብ ይባላል። ህዝብ አግዝ ማለት ህዝብን የሚሰበስብ ነው። አሁን የገብርኤል እዛ ቁልቢ ገብርኤል ላይ ህዝብ አግዝ ነው የሚሰራው። ምናልባት ታቦቱ እንግዲህ የተቀረጸው ህዝብ አግዝ ተደርጎበት ነው ማለት ነው፣ በጥንቆላ ድግምቱ። ከዛ በኋላ ንግሱ ሲነግስ በዛ አማካይነት ከሀገር ውስጥ ከሀገር ውጭ ከተለያዩ ሀገሮች በቃ እየጎረፈ ይሄዳል። ስንት ህዝብ እንደሚሞት ታውቃለህ መንገድ ላይ?
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ።
በጣም ህዝብ ያልቃል። መንፈሱ ራሱ ይቆጣል እኮ ብዙ ጊዜ ሲመለሱም ሲሄዱም ብዙ ሰዎች ያልቃሉ። እና ለዚህ ጽድቅን ለተጠማው ህዝብ እኔ የማስተላልፈው መልእክት ኢየሱስ ክርስቶስ የማንችለውን ነገር በቀራንዮ መስቀል ላይ ጠቅልሎ ተሸክሞ ስለኛ ኃጢአት ኃጢአት ሆኖ ስለኛ በደል በደል ሆኖ ደቆ በቀራንዮ መስቀል ላይ ተሸክሞልናል። ስለዚህ ይሄ የጽድቅ ሸክም ያለባቸው ሰዎች ሁሉ ሸክማቸውን ይዘው ወደ ኢየሱስ ይምጡ ነው የምለው።
ሸክማቸውን ሊያንከባልል ሸክማቸውን ሊጥል ወደሚችለው ወደ ኢየሱስ ይምጡ። መጽሐፍ ሲናገር ሸክም የከበደባችሁ ይልና ወደ እኔ ኑ ከዛስ አሳርፋችኋለሁ ይላል። ገብርኤል ሳይሆን የሚያሳርፈን ኢየሱስ ነው። ስለዚህ ኦርቶዶክሳውያን መጽሐፍ ቅዱስን እንዲያነቡ እንዲሁም ደግሞ በደንብ ወንጌልን የሚሰብኩ ሰዎችን ጠጋ ብለው እንዲጠይቁ እንትን እመክራቸዋለሁ።
በጣም ጥሩ። አሁን እንግዲህ መላእክትን ስናስብ ለእግዚአብሔር የተለየ ዓላማ የተፈጠሩ፣ እግዚአብሔርን ለማመስገን የተፈጠሩ፣ እንዲሁም ደግሞ እግዚአብሔርን ለሚፈሩት ሰዎች ለመርዳት፣ ለማገዝ፣ ከፈተና ለማውጣት የሚላኩ ስጋዊ አካል የሌላቸው መንፈስ የሆኑ ናቸው የሚል ድምዳሜ መስጠት አለብን።
እውነት ነው።
ስለዚህ አሁን ስዕልም ስለን ገብርኤል ነው የምንለው ነገር የለም ነው፣ መጽሐፍ ቅዱሳዊ አይደለም። ታቦትም ቀርጸንለት ገብርኤል ነው ልንለው የምንችል ነገር የለም። ምናልባት ገብርኤል ነው እያልን እያጨበጨብንለት፣ ልል እያልን፣ እያሸበሸብን፣ እየዘመንለት የሚመጣው እሱ ገብርኤል ሳይሆን ዛር ነው የሚል ድምዳሜ ነው እየሰጠን ያለ ነው ማለት ነው።
100%።
እሺ፣ እንደው እንግዲህ ይህንን ካልን ቅድም መግቢያ ላይ ስናነሳ ወንጌላውያን ጋም ያለ ነገር አለ። ለምሳሌ መልአክ መድቤልሃለሁ፣ ኢንጂል ምናምን ብለው የሚሉ አሉ። ለምሳሌ መልአክ መድቤልሃለሁ፣ መልአኩን ወደ ቤት ልኬያለሁ የሚሉ፣ ለእነዚህ ምን መልእክት አለ?
እነዚህ ቢመለሱ ብዬ ነው መልእክት ማስተላልፈው። ብዙ ነቢያቶች ላይ ያለው ችግር ምንድን ነው? የእግዚአብሔር ቃል እውቀት የለም። ብቻ የሆነ ነገር ብልጭ ስላለላቸው፣ ያ ነገር ስለበራላቸው ብቻ የሆነ ድምፅ ስለሚሰውን ለማስጨብጨብ አይደለም። ወንጌል እልል ለማስባል አይደለም። ወንጌል ስለ ልጁ ስለ ኢየሱስ ነው። ወንጌል ስለ ኢየሱስ ክርስቶስ ሞትና ትንሣኤ ነው። ከዚህ ውጪ መልአኩን የሚልክበት ስልጣን አልተሰጠም። እኔ እንደተረዳሁት በወንጌላውያን አማኞችም ውስጥ እንደተማርኩትኝ ከአባቶች ሰው የትኛውም አገልጋይ ቅዱስ ገብርኤልን የመላክ ስልጣን የለውም። መጽሐፍ ቅዱስ ካለ ልትነግረኝ ትችላለህ የሚል ካለ፣ ስለዚህ እነዚህ ሰዎች በጊዜ ቢመለሱ ወደ ቃሉ የሚል ሐሳብ አስተላልፋለሁ።
ሴት መላእክትም አሉ ብለው እንደዛ የሰማሁበት ጊዜ አለና ሴት ጾታ አለው መልአክ? ሴትና ወንድ አለው?
አዳዲስ ነገር እያመጣህ ነው።
ምክንያቱም አዎ፣ አይ ካወራነው ላይቀር ከተነካኩ ላይቀር በደንብ ማውራት ጥሩ ነው ብዬ
ምንድን ነው እንግዲህ መላእክትን ተፈጥሯቸውን ስትመለከት እንግዲህ የብርሃንና የጨለማ መላእክቶች አሉ። እንግዲህ የጨለማውን መላእክቶች ስታይ ሳጥናኤልን ነው የምታየው፣ የተጣለውን የወደቀውን። የብርሃን መላእክቶችን ስታይ ደግሞ ገብርኤልና ሚካኤልን ነው የምታይ። ከዛ በኋላ ያሉት ስማቸው አልተጠቀሰም። እንተና እንተና ራጉኤል፣ አፊ ራጉኤል ምናምን ምናምን የሚባለው ነገር የሰዎች logic ሊሆን ይችላል። መጽሐፍ ቅዱስ ያላለውን ካልደረስንበት እየጸለይን ዝም እንበል። ከዚህ ያለፈ ጾታ አላቸው አይልም። እንግዲህ ሳጥናኤል ጾታ አለው ወይስ ገብርኤል ጾታ አለው? ከየት አምጥተው ነው ደግሞ ይሄን? እኔ እኮ እንዲያው እናንተ
አዎ ጾታ አለው ብለው አስተማሩ። አሁን ጾታ በራሱ ለምንድን ነው ያስፈልገው ሲባል እግዚአብሔር ጾታን የፈጠረው ለመባዛት ነው። ሰዎች እንዲዋለዱ እንዲባዙ ነው አይደለ?
ቆይ ይሄ ትምህርት ከኦርቶዶክሳውያን ጋር ከሆነ
እኔ ይሄንን ነገር የሰማሁት ወደ ወንጌላውያን አካባቢ ነው። ግን አሁን ስለ መላእክት አይደለ እያወራን ያለ ነው። መቼስ እኛ ኦርቶዶክስን ብቻ ለመክሰስ አይደለም የተቀመጥነው።
ሄኖክ ላይ የተጻፈ አለ። መላእክቶች የሰማይ መላእክቶች ወርደው ከሰው ልጆች ጋራ ተጋብተው እንደወለዱ የሚናገርበት ስፍራ አለ።
እነዛ የተወለዱ ደግሞ ትልልቅ የነበሩ የሚሰለቅጡ አይነት ነገር
እና እነዛ እነሱ አሉ። ምናልባት እንግዲህ ይሄንን ሰምቶ የሄኖክን መጽሐፍ አይቶ ከሆነ ይሄ አገልጋይ ነው እንደዚህ ያለው።
አዎ እንግዲህ ከአገልጋይ ነው። እኔም ብቻ የሆነች አጭር ቪዲዮ ነው የሰማውና ሴት መልአክ አለና እንደውም ሴት መልአክ የፈለግከው ይመደብልሃል ወይ ሴት ወይ ወንድ ማለት
እቺ ዛሯ ናት። እቺ ዛሯ ነች የታየችው ጥበብ የምትባሏ ወይም ማርያም የምትባል እቺ በኦሮሚያ አቴቴ ይሏታል። በነገራችን ላይ በጎጃም ደግሞ ማርያሜ ትባላለች። በጎንደር ዘነበ ወርቅ፣ በትግራይ እንቁላል ወርቅ፣ በዚህ በሸዋ አካባቢ በአዲስ አበባ ደግሞ ጳጳሳቶች ደግሞ ራሄሎ ይሏታል። እና ይቺ ዛር ሳትሆን አትቀርም።
እና ለዚህ አገልጋይ ይቺ ነች የተገለጠችለት። በ100% አረጋግጥልሃለሁ እንጂ ሴት መልአክ እኔ የማውቀው የለም። በመጽሐፍ ቅዱስ ሴት መልአክ የለም።
አዎ፣ ምክንያቱም ቅድም እንዳልኩ ምንድነው ጾታ በራሱ ያስፈልገው ለመባዛት ነው። እግዚአብሔር እንዲባዙ ለምሳሌ ሰውን ሴትና ወንድ አድርጎ ነው የፈጠረው። ለምንድን ነው ሲባል እንድንባዛ ምድርን ሙሏት አይደለ? ብዙ ተባዙ ምድርን ሙሏት አይደለ? ስለዚህ ዓላማው የእግዚአብሔር ዓላማ ጾታን የፈጠረበት እሱ ነው ብዬ አስባለሁ። እንስሳትንም እንደዛው እንዲባዙ ነው። መላእክት ግን አይባዙ፣
ስጋና አጥንት
አያገቡም፣ አይጋቡም። እንደውም እኛ እንኳ እኮ ከትንሣኤ በኋላ ጌታ ኢየሱስ ክርስቶስን ጠይቀውት ነበር አይደል ሰዱቃውያን?
እውነት ነው።
እና ትንሣኤ የለም ብለው የሚያምኑ ስለነበሩ ስለ ሰባት ሴቶች ጠየቁት እና ለዛ ጥያቄ የመለሰላቸው አይ ሰዎች እኮ ከትንሣኤ በኋላ ልክ እንደ መላእክት ነው የሚሆኑት።
ትልቅ
በቃ አያገቡም፣ አይጋቡም። እና እንደ በወንጌላውያን አማኞች ዘንድም በጣም የተሳሳተ ነገር ስላለ
በነገራችን ላይ አይወክልም። ወንጌላውያን አማኞችን አይወክልም።
አይ መጽሐፍ ቅዱሳዊ አይደለም በሚለው ነው አዎ።
እና እንጂ ወንጌላውያኖች ስንል በአጠቃላይ ወንጌላውያኖች
እና በእነሱ ዘንድ ለማለት ነው።
እንደዛ
ወንጌላውያኖች ዘንድ አሉ አንዳንድ ስህተቶች። በነገራችን ላይ ሁለት አይነት ነገር አለ። እኔ ወደ ጌታ ከመምጣቴ በፊት አንድ በኔ እድሜ ደረጃ ነውና ወንጌል እየመሰከረ ነው እና ገብርኤል ሰይጣን ነው ብሎ ተበሳጭቻለሁ። ገብርኤል እኮ የምትለው በጣም በገብርኤል አልደራደርም ነበር እና ገብርኤል ሰይጣን ነው ብሎኛል እና በጣም ተበሳጭቻለሁ። አንዳንዶች የመላእክትን ነገር ቁሽሽ የማድረግ ነገር አላቸው። አንዳንዶች ደግሞ በቃ እንዲያውም መልአክ ነው አንተን የሚያስፈልግህ፣ እንዲያውም እኮ ድሃ ያደረገ መልአክ ነው፣ መልአክህን ቀይር ሀብታም ትሆናለህ የሚሉም አገልጋዮች ተነስተዋል። አራግፎ በቃ ቀይረው ዛሬ መልአክ እስኪ መልአኩን ቀይር ያለው በል ድሃ ያደረገ አሁን ድሃ ሆነህ ከሆነ አንተ ጋር ያለው መልአክ ነው ድሃ ያደረገ።
አየኸው።
ስለዚህ ሀብታም ያደረገ
አንድ ነገር በራልኝ፣ አንድ ነገር በራልኝ። በረከትን የሚሰጥ መልአክ መልአከ ሰይጣን፣ ድሃ የሚያደርግ መልአከ ሰይጣን፣ እንዲሁም ደግሞ ሕዝብን የሚሰጥ መልአከ ሰይጣን፣ ሞገስን የሚሰጥ መልአከ ሰይጣን እያለ በጥንቆላው ዓለም የሚጠራ አለ። አየህ፣ እነዚህ ሰዎች ከጥልቁ ጋራ በጣም ግንኙነት ያላቸው እንደሆኑ አሁን ገባኝ። በጥንቆላው ዓለም አለ እንደዚህ 100% ነው የምነግርህ። መልአክህን ቀይር የሚል አገልጋይ ካለ ከመናፍስቱ ዓለም ጋራ ግንኙነት አለው ነው የምልህ።
አዎ፣ እንደዛ አይነት በጣም ስህተቶች አሉ። በጣም ሊታረሙ የሚገቡ የመላእክትን አገልግሎት የማይወክሉ መላእክት ከተፈጠሩበት ዓላማ ጋራ ሊጋጭ የሚችል ነገር ነው የሚለውን ሐሳብ እላለሁ።
ይታረሙ። እውነት ነው
እንግዲህ ከዚህ ከነገረ መላእክት ጋር በተያያዘ ተጨማሪ ሐሳብ ካለ ተጨማሪ ሐሳብን እንስማና ወደ መጨረሻ እንድንመጣ።
መልካም። እንግዲህ ከነገረ መላእክት ጋር በተገናኘ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰጠው ትምህርት የሚዜመው ዜማ ስንመለከተው መላእክቱ የተፈጠሩበትን ዓላማ የሳተ እንዲያውም መላእክትን ሁሉ ዝቅ የሚያደርግ የመላእክትን ተፈጥሮ የመላእክትን ክብር የሚያቃልል በመሆኑ ኦርቶዶክሳውያን አማኞችም ሆነ አባቶች፣ ወንድሞች ይሄንን በደንብ እንዲመለከቱት አደራ እላለሁ። ምክንያቱም ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሐኪ ማርያም ሀዳስዩ ጣዕዋ፣ መላእክት ማርያምን በመንጦላዕት ውስጥ በመጋረጃ ውስጥ ያመሰግኗታል፣ ይሰግዱላታል፣ ይገዙላታል፣ እልል ይሉላታል። ያለማቋረጥ እሷን ለማመስገን ተፈጥረዋል። ይዌድስዎ እለዋለሁ እኔ ይዌድስዎ ኢየሱስ ብዬ አዜመዋለሁ። በቃ ችግር የለውም። ኢየሱስ ነው ሊመሰገን የሚገባው እንጂ ማርያም አይደለችም። ስብሕት አንቲ ማርያም ወውድስት በአፈ ኩሉ ኪሩቤል ይሴብሑኪ ወሱራፌል ይትቀነዩ ለኪ፣ መላእክት በበነገዶሙ ይትቀነዩ ለኪ የሚል ትምህርት አለ። መላእክት በየነገዳቸው ሱራፌል፣ ኪሩቤል፣ አጋዕዝት፣ ስልጣናት ሁሉ ይገዙልሻል፣ ያመሰግኑሻል የሚለው ይሄ ተሰርቆ የተወሰደ ነው። ስቡሕ አንተ ወውዱስ በአፈ ኩሉ ኪሩቤል ይሴብሑከ ወሱራፌል ይቄድሱከ መላእክት በበነገዶሙ ይትቀነዩ ለከ እንደዚህ ብሎ ይስተካከል እንግዲህ መላእክት ሱራፌል፣ ኪሩቤል፣ አጋዕዝት፣ ስልጣናት ሁሉ ለአንተ ይቀኙልሃል፣ አንተን ለማገልገል ደግሞ ይገዙልሃል፣ ያመሰግኑልሃል።
ትርጉሙ።
ያመሰግነዋል የሚል ነው። ስለዚህ መላእክቱ ሁሉ ሱራፌል፣ ኪሩቤል ያለማቋረጥ እግዚአብሔርን ሌት ተቀን ለማመስገን ስለተፈጠሩ ይህ ለማርያም ስለተሰጠ ስለተሰረቀ ወደ ኢየሱስ ይመለስ የሚል ሐሳብ አስተላልፋለሁ ማለት ነው።
በጣም ጥሩ፣ በጣም ጥሩ። ምክንያቱም ዮሐንስ ራእይ ራሱ ታርደሃልና ይገባሃል፣ ሕዝብን ከነገድ ከቋንቋ ዋጅተሃል እያሉ ይዘምሩ የነበሩት፣ ይሰግዱ የነበሩት፣ ሌትና ቀን ሳያርፉ ያመልኩ የነበሩት ኢየሱስን ነው። እና ማርያምን ከየትኛውም በእርግጥ ማርያምን የጌታን የኢየሱስ ክርስቶስን እናት የምናገኛት በአዲስ ኪዳን ነው አይደለ? ገና ማቴዎስ ወንጌል ምዕራፍ 1 እና ሉቃስ ላይ ነው የምናገኛት፣ ምዕራፍ 1 ላይ ነው የምናገኛት እና ከዛ የሐዋርያት ሥራ ምዕራፍ 1 ላይ ደግሞ እናገኛታለን። ሐዋርያትም ብዙ እንደውም ትኩረት አይሰጧትም። የሚገርም እንደውም አሁን የሐዋርያት ሥራ ምዕራፍ 1 ላይ ሴቶቹ የጌታ የኢየሱስ ክርስቶስ እናትም ከደቀ መዛሙርት ጋር ነበሩ ነው።
ፕሮግራም አልመራችም።
እና ብዙ ትኩረት አይሰጣትም። ይሄ ማለት እሷን ማቃለል አይደለም። በመሰረቱ እሷን የምናቃልላት አይደለችም። ብፅዕት ናት፣ ቅድስት ናት፣ እግዚአብሔርን እንደምትፈራ የተመሰከረላት ናት። ከጌታ የተነገራት
ኢየሱስን አሳይታናለች።
ኢየሱስንም አዎ፣ ሰባኪ ነች።
ሰብካናለች። መድኃኒቴ ስትል እኮ እኛም እኮ መድኃኒቴ እንድንለው ነው። አምላኬ።
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ።
እኛም አምላኬ ብለን እንድናመሰግነው ነው። አምላክ ወሰብ ሰውና አምላክ እንደሆነ ማርያም ነግራናለች። ራሷን ዝቅ አድርጋ እንዲያው እንዴ በጣም እኮ ማርያም እኮ ምንድን ነው ያለች እኮ ውርደቴን ተመልክቷል ነው ያለች። እንዴ በጣም ተመልክቷል አለች እኮ።
የባሪያይቱን ውርደት
ስለዚህ ዝቅ ብላ ኢየሱስን ያገነነች፣ ኢየሱስን የሰበከች፣ ለኢየሱስ የተቀኘች፣ አምላክ ወሰብ መሆኑን የነገረችን ማርያም ነች። እና ብዙ ጊዜ እናገረዋለሁ፣ ማርያም እኮ ጥንጥጥ ያለች ጴንጤ ናት እላለሁ።
እውነት ነው፣ እውነት ነው። ያው እንግዲህ እኛ ጴንጤ ከተባልን ያው እኛ እሷ የእምነት እናታችን በእምነት እናታችን ነች እና እሷ የሰበከችውን እሷ የሆነችውን ነው እየሆነ ያለ ነው ዛሬ እኛ ማለት ነው። በጣም ጥሩ። እንግዲህ መላእክቶች የቤዛነትን ስራ ሊሰሩ አይችሉም። ለምን ሲባል በስጋና በደም የተካፈሉ አይደሉም። ደም ሳይፈስ ምን የለም ነው፣ ስርየት የለም። ደሙን ያፈሰሰልን ብቸኛው ሰው ሆኖ የተገለጠው ኢየሱስ ብቻ ነው።
አምላካችን፣ ወንድማችን፣ አባታችን
ብለን ልንጠራው እንችላለን። አዎ እንግዲህ እመኑም የተባልነው በሱ ነው። አሁን ሮሜ ምዕራፍ 3 ላይ በጣም ጥሩ ቃል አለ አይደል? ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይልና እንደው በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይላሉ ይጸድቃሉ፣ በእምነት ይጸድቃሉ ነው። ኤፌሶን ምዕራፍ 2:8ም ጸጋው በእምነት አድኗቸዋል ኢየሱስን በማመን
ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ማለት።
ከእናንተ አይደለም፣
አሁን ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ማንም እንዳይመካ ከስራ አይደለም እያለ ስራ ሰርቼ እጸድቃለሁ፣ ኢየሱስ ተጨማሪ ነው፣ ገብርኤል ጋር ሂጄ ዝክር ልዘክር፣ ተመልከት፣ ተክለ ሃይማኖት ገዳም ሂጄ ጸበል ጸዲቅ ላድርግ፣ ስራ ልስራ። አንደኛ ገንዘባቸውን፣ ሁለተኛ ጉልበታቸውን፣ ሶስተኛ በቃ በጣም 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 ማንነታቸውን ሁሉ ነው የሚያደበዝዙ። ስለዚህ ከስራ አይደለም አለ በቃ ክርስቶስ ሰርቶታል። አሁን ክርስቶስ ሰርቶልኛል ብሎ ሃሌሉያ እያሉ እየዘመሩ መኖር ብቻ ነው ለኛ የተሰጠን። የዳንበትን ወንጌል እየተናገርን በጎነቱን እየመሰከርን መኖር ብቻ ነው የተፈቀደልን። ከዚህ ውጪ እንዲያው ዝም ብዬ እየደከምኩኝ አሁን እኮ ከ1 እስከ 30 በዓላቶች አሉ። በአንድ ዝክር የዘከረው ሰውዬ በሁለት ደግሞ ታዲዮስ ሲመጣ ደግሞ ይሄዳል። በሁለት ደግሞ ዘክሮ ደግሞ አሁንም ሶስት ላይ ደግሞ ሲሄድ በዓታ ለማርያም ብሎ ይሄዳል። ያ ደግሞ አላረካውም፣ ዮሐንስ ወልደ ነጎድጓድ ብሎ በአራት ይሄዳል። ከዛሳ ደግሞ አምስት ሲመጣ አይ ገብረ መንፈስ ቅዱስ ጋር ደግሞ ሄጄ ደግሞ ዝክር ልዘክር ይላል።
አይረካም፣ እርካታ
አይረካም። እንደዚህ አይነት
በስራ ነዋ ለመጽደቅ እየሞከረ ያለው።
አዎ። ስለዚህ እንዲህ አይነቱ አካሄድ ፈጽሞ ከመጽሐፍ ቅዱስ ውጪ የሆነ ባዕድ ትምህርት ነው እና አባቶችም ወንድሞችም ይሄንን በማጤን ትውልድ እንዲነቃ ወንጌል ቢሰብኩት መልካም ነው ለማለት እወዳለሁ።
በጣም ጥሩ። እንግዲህ መዳን በሌላ በማንም የለም ብለን እንደመድማለን። መዳን በገብርኤልም በሚካኤልም ወይም ደግሞ በሌሎች መላእክትም መዳን አይቻልም።
የለም፣
መዳን በክርስቶስ ኢየሱስ በሆነው ቤዛነት በኩል በፈሰሰው ንጹሕ ደም፣ እንከን በሌለበት ደም ነው ልንድን የምንችለው። ከኃጢአታችን ነፃ ልንሆን የምንችለው በክርስቶስ ኢየሱስ በሆነው ቤዛነት በኩል ብቻ ነው። ግን መላእክቶች ለኛ የሚታዘዙ የተወደዱ የእግዚአብሔር መልእክተኞች ናቸው። እኛ ጋር ፈጥነው ይደርሳሉ።
እውነት ነው።
ግን በሁሉም ስፍራ የመገኘት ደግሞ አቅምም የላቸውም። እግዚአብሔር ባላቸው ስፍራ በረው አዎ፣ እልፍ አእላፋት አሉት።
እልፍ አእላፋት አሉት እኮ።
ስለዚህ በነገራቸው አይበዙም ነበር። በሁሉም ቦታ መገኘት ቢችል ኑሮ መልአክ አይባዙም ነበር፣ ብዙ አይሆንም ነበር። እና በቃ አንድ መልአክ በሁሉም ቦታ ከተገኘ ምንም ችግር አልነበረውም። እዚህ ሩፋኤልም ያለው እንትንም ያለው ቦሌም ያለው ምናምን አይበዛም ነበር። በቃ አንዱ ይበቃ ነበር፣ ዓለምን ሁሉ ሊሞላ ይችል ነበር። ስለዚህ የተወደዳችሁ አድማጮቻችን ከመላእክት ጋር በተያያዘ እንደዚህ አይነት ውይይት አድርገናል። አጭር ውይይት። መላእክት እግዚአብሔርን ለማመስገን የተፈጠሩ፣ አማኞችን ለመርዳት፣ ከመከራ ሊያወጡ የሚላኩ፣ ከፈተና ሊታደጉ የሚላኩ መልእክተኞች ብቻ ናቸው። ደግሞም እኛ የማናዘዛቸው፣ እኛ ሂዱ ኑ የማንላቸው፣ እግዚአብሔር ብቻ የሚያዝዛቸው፣ ደግሞም ጾታ የሌላቸው፣ ጾታቸው ወንድ ሴት ሊባሉ የማይችሉ፣ እንደገናም በክርስቶስ ኢየሱስ በሆነው ቤዛነት በኩል የተገኘውን የማዳን ስራ ሊወክሉ የማይችሉ መሆናቸውን ባጭር ተነጋግረናል። እንግዲህ ሰፋ ባለ ሁኔታ እግዚአብሔር ጊዜ ሲሰጠን ደግሞ በሌላ ሐሳብ እንነጋገራለን፣ እናወራለን፣ እውነት እውነቱን ደግሞ እንገልጣለን። ከኛ ጋር ስለነበራችሁ ቆይታ እግዚአብሔር አብዝቶ ይባርካችሁ። በሌላ ቪዲዮ እስከምንገናኝ ሻሎም፣ መልካም ጊዜ ይሁንላችሁ።
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ።